ሰላም ሰላም ቅዱሳን ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። ዛሬ በፊታችሁ የቀረብኩት ሁለተኛውን ክፍል የዮሴፍ የጉብዝናና የሽምግልና ውሳኔዎቹ በሚል ርዕስ የእግዚአብሔርን ቃል ላካፍላችሁ ነው። ጌታ የተመሰገነ ይሁን። ክፍል አንድን አይተናል፣ ወደዛ አልመለስም። ክፍል ሁለት ግን በብዙ ይጠቅማል ብዬ አምናለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የዮሴፍ የጉብዝናና የሽምግልና ዘመን ውሳኔዎቹ። አንዳንድ ጊዜ የጉብዝና ዘመን ውሳኔዎቻችን ሽምግልና ላይ በመጣን ጊዜ በብዙ ሲረዱንና ሲጠቅሙን እናያቸዋለን። ማለት ወደ በረከት ሲያስገቡን እናያለን። ለምን? በጉብዝና ዘመን ወስነን ከእግዚአብሔር ጋር ለመኖር የሄድንበት ያ መንገድ በሽምግልና ዘመን ጊዜ ደግሞ በረከት ሆኖ ሲገለጥ ነው የምንመለከተው። ስለዚህ ከዮሴፍ ሕይወት ዛሬ ብዙ ነገሮችን እንማራለን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የጉብዝና ዘመን ውሳኔው ምን ነበር? እንደገና ደግሞ የሽምግልና ዘመን፣ የእርጅና ዘመን ውሳኔዎቹ ወይም ደግሞ ፍሬዎቹ እንዴት እንደሆኑ በንጽጽር እናያለን ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እንግዲህ በጉብዝና ዘመኑ የወሰነው ውሳኔ ምንድን ነው ስንል መጽሐፍ ቅዱስ የሚያስተምረን ነገር አለ። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ ያው ዮሴፍ እንግዲህ በወንድሞቹ የተሸጠ ነው። ጉድጓድ ውስጥ ጣሉት። ከዛ በኋላ ደግሞ ለፍልስጤማውያን ነጋዴዎች በ20 ብር ሸጠውታል። ከዛ በኋላ ጶጢፋራ ተረከበውና በቤቱ ላይ አዛዥ ያደረገው ማለት ነው። እና ዘፍጥረት ምዕራፍ 39 የሚያሳየን ይሄንን ነገር ነው። አዎ፣ እና በጣም ሄዳችሁ ስታነቡ ዋና ዋና ሀሳቦቹን እንደው ላሳይ ብዬ ነው። ምን ይላል መሰላችሁ? ዮሴፍም ይላል ዘፍጥረት 39 ቁጥር 4 ላይ፣ ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር፣ በቤቱም ላይ ሾመው ይላል። ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው ይላል። ደስ የሚለው ነገር ይሄ ነው። የግብፃዊውን ቤት ስለ ዮሴፍ ምን አደረገው? ባረከው። የእግዚአብሔር በረከት በውጪም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም ፊቱ መልከ መልካምና ውብ ነበረ ብሎ ይናገራል። እስከዚህ ድረስ በጌታው ፊት የታመነ ሰው እንደሆነ ታያላችሁ። እና ጌታው ጶጢፋራ እንግዲህ ከሚበላውና ከሚጠጣው በስተቀር ምንም የሚያውቀው ነገር የለም። ሙሉ ለሙሉ ልቡን በዮሴፍ ላይ አሳርፎ ነበረ ማለት ነው። በራሱ በዚህ አይነት መንገድ መታመን እንዴት ደስ ይላል ወዳጆች። ዛሬ ላይ እኛ አማኞች በተሰማራንበት የስራ መስክ ምን ያህል እንታመናለን? ሰዎች ምን ያህል ያምኑናል? አዎ፣ ዮሴፍ ግን እንዲህ በተሰማራበት ቦታ እንዲህ እየታመነ ነበረ ማለት ነው። ልቡን ጥሎበት ነበረ ጶጢፋራ። ከሚበላው ከሚጠጣው በቀር ምንም የሚያውቀው ነገር የለም ማለት ይህ ታላቅ ነገር እኮ ነው ወዳጆች። አዎ፣ ሌላ ሰው ቢሆን እኮ ገንዘቤን ሊዘርፍ ይችላል ብሎ በላዩ ላይ ኦዲተር ሊያስቀምጥ ይችላል። እንደገና በየቀኑ ኦዲት ያደርጋል። የገባውን የወጣውን ወጪ ገቢ ያለውን ነገር አወራርድልኝ ይላል። ጉድለት ካገኘ ከደሞዝ ይቆርጣል። ብዙ አይነት ነገር። ጶጢፋራ ግን እዚህ ነገር ውስጥ አልገባም። ለምን ብላችሁ ብትሉ የዮሴፍ ሕይወት አሳመነው። እግዚአብሔር የተባረከ ይሁን። ምንም አያደርገኝም ዮሴፍ፣ አዎ ኑሮዬን አያከስርም፣ ሕይወቴን አያጎሳቁልም ብሎ ከሚበላው ከሚጠጣው በቀር ምንም የሚያውቀው ነገር አልነበረም ብሎ ይናገራል። እንደገናም ደግሞ ሌላ ሊያምንበት የቻለው ምክንያት የእግዚአብሔር በረከት በውጪም በግቢም ባለው ሁሉ ላይ ሆነ፣ እግዚአብሔር ስለ ዮሴፍ የጶጢፋራውን ቤት ባረከው ብሎ ነው የሚናገር። ስለዚህ ለጶጢፋራ በረከት የሆነ ሰው እንደሆነ ታያላችሁ። ነገር ግን አገልጋይ ሆኖ የመጣ ነው። አዎ፣ ሄዳችሁ ስትመለከቱ ማለት ነው።
በጌታው ፊት ሞገስን አገኘ ብሎ ነው የሚናገረው። እና ጌታው ማን ነው? ጶጢፋራ ነው። ዮሴፍ እንግዲህ በባርነት ተሸጦ ጶጢፋራ የተቀበለው ሰው ነው። ነገር ግን አይገርማችሁ? እኛ አሁን በረከት የምንለው ሰዎች አምሮባቸው በልተው ጠጥተው ወይም ደግሞ ብዙ አይነት ድርጅቶችን አስመዝግበው በመንግስት ደረጃ ስናይ ኦ እንዴት አይነት የበረከት ሰው ነው እንላለን። ነገር ግን አንዳንድ ጊዜ እንዲህ ላሉ ሰዎች የበረከታቸው ምንጭ እነማን ይሆናሉ? ዮሴፎች ይሆናሉ። አይገርማችሁ? እኔ ከጶጢፋራ የህይወት ምርጫ ይልቅ የዮሴፍን የህይወት ምርጫ መርጣለሁ። እኔ ዮሴፍን ብሆን ብዬ ነው ማምነው እንጂ ጶጢፋራን ብሆን ብዬ አልጓጓም። አዎ፣ ለጶጢፋራ በውጪም በግቢም የመባረኩ ምክንያት እንግዲህ ተመልከቱ፣ ዮሴፍ ነው ማለት። ዮሴፍ እኮ ምስኪን ነው። አዎ፣ ተሸጦ የመጣ ሰው እንጂ እንዲህ አይነት ሰው አይደለም። ነገር ግን የእግዚአብሔር እጅ ከዮሴፍ ጋር ስለነበረ እንደዚህ ነበረ ዮሴፍ። እግዚአብሔር አምላክ የተባረከ። ስለዚህ የእግዚአብሔር ሰዎች ሆይ፣ አዎ፣ የእግዚአብሔር ሰው ስለሆንን ብቻ ደስ ይበለን። አዎ፣ የሆነ በቁስ በሚታይ ነገር ክርስትናንም ሆነ ማንኛውንም ነገር ከመለካት በጌታ በኢየሱስ ስም ነፃ ውጡ። ክብር ለኢየሱስ ይሁን። እግዚአብሔርን እናመሰግናለን። ከዚህ በኋላ ነው እቺ ሴት እንግዲህ በዮሴፍ ላይ አይኗን የጣለችው። ያኔ ጶጢፋራ በተቀበለው ጊዜ እኮ አልጣለችም አይኗን። አይገርማችሁ? ነገር ግን እንዲህ አይነት በረከቶች ጎርፈው ወደ ጶጢፋራ ቤት ሲመጡ፣ ጶጢፋራ ደግሞ ሲያምነው ይሄንን ከሚበላው ከሚጠጣው በቀር ምንም የሚያውቀው ነገር እንደሌለ ስትረዳ፣ የእግዚአብሔር ሞገስ በዮሴፍ ላይ እንዳለ ስትገነዘብ አይኗን መጣል ጀመረች። አይገርማችሁ? አንዳንድ ጊዜ የእግዚአብሔር ነገር በህይወታችን ሲጀምር ነው አደናቃፊዎች የሚነሱት፣ አይናቸውን የሚጥሉብን፣ ብዙ አይነት ፈተና የሚመጣው ከዛ እየተነሳ ነው ወዳጆች። እግዚአብሔር ነገር በህይወታችን ሲጀምር አይገርማችሁ? አዎ። እና በጣም ልንጠነቀቅ ይገባል። እንደዚህ አንዳንድ ፈተናዎች ሲመጡ እና አይኗን ጣለችበት ብሎ ይናገራል። ባል ያላት ሴት ናት፣ ተቀማጥላ የምትኖር ሴት ናት። ነገር ግን ለምን አይኗን ጣለችበት ብላችሁ ብትሉ በዚህ ሰው እግዚአብሔር እየሰራ እና ያንን የእግዚአብሔርን ስራ ለማደናቀፍ፣ የዮሴፍን final destination ለማበላሸት። ስለዚህ ጎልማሳው ዮሴፍ ግን ነቃ። እግዚአብሔር የተባረከ ይሁን። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? እንደውም አፏን አውጥታ ነው አይኗን የጣለች ብቻ ሳይሆን ከኔም ጋር ተኛ አለችው ይላል። አይገርማችሁ? የጋለሞታ ጥያቄ። እዛ ምሳሌ መጽሐፍ ላይ እኮ ና ብላ ትጎትተዋለች ብሎ ይናገራል። አይን ያወጣ ምንዝርና ማለት ነው። በጣም ነው የሚያሳዝነው። ከኔም የተከበረ እኮ የጶጢፋራ የተከበረች የጶጢፋራ ትልቁ ባለጸጋ የእሱ ሰው ሚስት ናት። ከሷ ይሄ አይጠበቅም አይደል? ነገር ግን ተመልከቱ፣ በዚህ ብላቴና ላይ በዮሴፍ ላይ እግዚአብሔር ትልቅ አጀንዳ ስላለው ያንን አጀንዳ ለመቀልበስ፣ ያንን ዓላማ ለማበላሸት ወዳጆቼ አፏን አውጥታ ባለማፈር፣ በወንድ አፍ እንኳን አይነገርም ና ተኛ ይባል። አንድ ወንድ እንኳን ነይ ተኝ ከኔ ጋር አይልም። እና ምን አይነት ወዳጆቼ ምንዝርና ነው! ና ከኔ ጋር ተኛ አለችው ብሎ ይናገራል። ይሄ እኮ ፈታኝ ነው። በዮሴፍ ጫማ ውስጥ ብትገቡ በጣም ከባድ ነው ወዳጆቼ። እንኳን ተኛ ተብሎ አንድ ሰው እኮ ገና ቁመና አይቶ ልቡ ይቀልጣል አይደለም? ተቃራኒ ጾታ ፍቅር ከጀመረ ከባድ ነው። እና ዮሴፍን ምን ያህል እግዚአብሔር እንደረዳው የምታዩት ከዚህ ከምላሹ የተነሳ ነው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቴ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ትክክል። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እውነት ነው። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ብሎ መልስ ሲሰጣት ትመለከታላችሁ። አዎ፣ አመኔታውን ሁሉ ልታበላሽ፣ አዎ፣ የዮሴፍን ሕይወት ልታደፈርስ፣ የጶጢፋራን አመኔታ ሁሉ እኮ በዮሴፍ ላይ ያለውን አመኔታ ልታበላሽ ታውቃላችሁ፣ መሃል ገባች። እንዲህ መሃል ከሚገቡ ነገሮች እግዚአብሔር አምላክ ይጠብቃችሁ ወዳጆች፣ ይጠብቃችሁ።
በጣም ከባድ፣ በጣም። እና እግዚአብሔር አምላክ ግን ይህንን ዮሴፍን ሲረዳው ወዳጆቼ ትመለከታል። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ ብሎ ይህንን መልስ ሲሰጣት ታያላችሁ። እግዚአብሔርን በፊቱ አቁሞ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? እግዚአብሔርን ዳዊት እንዲህ አለ እኮ፣ እግዚአብሔርን ሁልጊዜ በፊቴ አየዋለሁ፣ በቀኜ ነውና አልታወክም። እና ዮሴፍ እግዚአብሔርን ያየ ሰው ነው ማለት ነው። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? አላደርገውም አላት። አይገርማችሁ? እግዚአብሔር አምላክ ወዳጆቼ ይርዳን። ክብር ለእግዚአብሔር ይሁን። የኃጢአትን ግብዣ የምንንቅበትን ጉልበት እግዚአብሔር አምላክ ይስጠን። እግዚአብሔር mightily ሲጠቀምብን ታውቃላችሁ፣ ሰይጣን እንደ ጶጢፋራ አይነት ሚስቶችን ያዘጋጃል። አዎ፣ ደሊላዎችን ያዘጋጃል፣ ኤልዛቤሎችን ያዘጋጃል። እቺ ሴት በሌላ መንገድ ምን አይነት ሴት ናት? ኤልዛቤል ናት ማለት ነው። ለኃጢአት ስትጋብዘው፣ ና ተኛ ስትለው ከአንድ ሴት አፍ እኮ ይሄ አይወጣም። እና እንዲህ አይነት ነገር በእግዚአብሔር ሰዎች ላይ ይቀመማል ወዳጆች፣ ሰይጣን ይቀምማል እንዲህ አይነት ነገር። እና ዮሴፍ እኮ ጎልማሳ ነው አይደለም ተጠይቆ ጎልማሳነቱ ሁሉ እኮ ሊፈትነው ይችላል። ነገር ግን ራሱን የገዛ ሰው ነው። እግዚአብሔር የረዳው ሰው ነው። እግዚአብሔር አምላክ ይርዳን ወዳጆቼ፣ ይርዳን። በጣም ይሄ አይነት ነገር ነው ዛሬ ትውልዱን እየቀጠፈ ያለው፣ ለእግዚአብሔር በረከት እንዳይውል፣ ህይወቱ ለእግዚአብሔር ተባርኮ እንዳይቀር የሚያደርግ ነገር ታውቃላችሁ ይሄ እንደሆነ። እና በራሱ ጎልማሳነት ይፈትናል። አይደለም ተጠይቀ፣ አንዳንድ ሴቶች ላይጠይቁ ይችላሉ፣ ግን አካሄዳቸው፣ እንቅስቃሴያቸው፣ ንቅናቄያቸው ምን ያደርጋል? ይፈትናል። ወንዱም እንደዚሁ አንዲትን ሴት ሊፈትናት ይችላል። በተዋቡ በተከሸኑ ቃላት ለጆሮዋ የሚጥም ነገርን እየተናገረ ልቧን ሊገዛ ይችላል ወዳጆቼ። ስለዚህ መጠንቀቅ እንዴት መልካም ነገር መሰላችሁ ወዳጆች። እግዚአብሔር የተመሰገነ። በጎልማሳነት፣ የጎልማሳነት ውሳኔዎቹ የሚያስገርም። ዮሴፍ በጎልማሳነቱ ዘመን እንዲህ ከወሰነ how comes አንተና እኔ የማንወስንበት? እንዴት በእግዚአብሔር ፊት ኃጢአት እሰራለሁ ብሎ መልስ ሰጣት። ነገር ግን በየዕለቱ ለዮሴፍ ትነግረው ነበር፣ እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም ይላል። አይደለም አንድ ጊዜ፣ በየዕለቱ አልሰማትም። እኔ አንድ በዚህ ውስጥ የማየው የእግዚአብሔርን እርዳታ ነው። ሁለተኛ የጎልማሳነት ውሳኔ። ዮሴፍ በጎልማሳነት ዘመኑ ሳይታለል ወዳጆች ሆይ ይሄን ከወሰነ እኔና አንተ ማንወስንበት ምን ምክንያት አለ? ዮሴፍን የረዳ እግዚአብሔር አንተንና እኔን ይረዳል። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? እግዚአብሔር የተመሰገነ ይሁን። መጽሐፍ እኮ የሚለን ከክፉ የጎልማስነት ምኞት ሽሽ ነው የሚለው። ተደራደር እንኳን አይልም። ነገር ግን ዮሴፍ እንዴት በእግዚአብሔር ፊት ብሎ ይቺን ሴት መልስ ሲያሳጣ፣ እንዴት ኃጢአት እሰራለሁ ሲል፣ ከዛም መልስ ደግሞ አልሰማትም ብሎ ነው የሚናገረው። ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማ፣ አይደለም ሊተኛ፣ ይሆን ዘንድ አልሰማትም ብሎ ነው የሚናገረው። በዚህ ጊዜ ነው ይቺ ሴት ብሶባት ጨርቁን ይዛ ልትጥለው የተነሳችው። አዎ፣ ከዛ በእጇ ጨርቁን ትቶላት ሸሸ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ የጎልማሳነት ውሳኔው በጣም የሚገርም ነው። እና ቅድስናን መጽሐፍ ቅዱስ ሲናገር በአዲስ ኪዳን ይህንን ስናየው ወደ አዲስ ኪዳን አምጥተን ምንድን ነው የሚለው መጽሐፍ ቅዱሳችን? ቅድስናን ፍጹም እያደረግን ይላል። ነፍስንና ስጋን ከሚዋጋ ስጋዊ ምኞት እንርቃለን ይላል። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ቅድስናን ምን እያደረግን? ፍጹም እያደረግን። አንደኛ ቅድስናን ፍጹም የምናደርገው ተስፋ ካለን ነው። የዚህ ተስፋ ቃል ካለን። ዮሴፍ እንኳ በብሉይ ኪዳን ዘመን እግዚአብሔርን ተስፋ አድርጎ ነው እንዴት በእግዚአብሔር ፊት ኃጢአት ትሰራለህ ያለን። በአዲስ ኪዳንማ ወዳጆች ሆይ የተስፋ ቃል አለን እኛ። አንደኛ ተስፋችን ኢየሱስ ነው። ኢየሱስ ተመልሶ ይመጣል። ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል ይላል። ኢየሱስ ቤተ መቅደስ አድርጎናል። አዎ፣ ከረከሰው ህይወት አውጥቶናል ወዳጆቼ። ቅዱስ ቤተ መቅደስ ናችሁ። ቀድሞ ሌቦች፣ አመንዝሮች ነበራችሁ። አሁን ግን በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ያለን አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ከዚህ ከጸደቅንበት እውነት የተነሳ እንዴት በእግዚአብሔር ፊት ኃጢአት እንሰራለን እንላለን። ቅድስናን ፍጹም እናደርጋለን። እንደገና ከሚመጣው ጌታ የተነሳ ቅድስናን ፍጹም እናደርጋለን። በዮሐንስ በመልእክታቱ ላይ እንዲህ የሚል ቃል አለ። በእርሱ ይህን ተስፋ የሚያደርግ እርሱ ንጹሕ እንደሆነ ራሱን እንዲሁ ያነጻል ብሎ ይናገራል። በእርሱ ይህን ተስፋ የሚያደርግ፣ ተስፋ እኮ አንዱ የመቀደሻ መንገድ ነው። እግዚአብሔር የተባረከ። ተስፋ ካለ ትቀደሳለህ። ክብር ለኢየሱስ ይሁን። ቅድስናን ፍጹም አድርገህ ነፍስንና ስጋን ከሚዋጋ ስጋዊ ምኞት ትርቃለህ። ምን ካለ? ተስፋ ካለ። ተስፋ ከጠፋብህ ነው የትም ቦታ ሄደህ የምትፈነገለው። ተስፋ ካለ ግን ቅድስናን ፍጹም ታደርጋለህ። ስጋንና ነፍስን ከሚያረክስ ነገር ራስህን ምን ታደርጋለህ? ታነጻለህ። እግዚአብሔር የተመሰገነ። ትልቁ ተስፋችን ኢየሱስ ሊሆን ይገባል ወዳጆቼ። ኢየሱስ በቶሎ እመጣለሁ ብሏል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ መጽሐፍ በሌላ ቦታ ላይ ሲናገር ምንድን ነው የሚለው? በቲቶ መጽሐፍ ላይ ታላቁ ተስፋችንን ብሎ ይናገራል። እስቲ ላንብብላችሁ የእግዚአብሔርን ቃል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። አዎ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ቲቶ 2:11 ላይ የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ብሎ ይናገራል። አያችሁ፣ ስጋዊ ምኞት፣ ዓለማዊ ምኞትንና ስጋዊ ምኞትን የምንክደው ከምን አንጻር ነው ብላችሁ ብትሉ የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። የኢየሱስ ክርስቶስን ክብር መገለጥ እየጠበቅን የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ በክብር ይገለጣል ወዳጆቼ። ከዚህ የተነሳ ነው ያንን መገለጥ የሚጠብቅ ሰው፣ የተባረከውን ተስፋውን የጌታ የኢየሱስ ክርስቶስን የክብር መገለጥ የሚጠብቅ ሰው ወዳጆቼ ሆይ ኃጢአተኝነትን፣ ዓለማዊ ምኞትን ይክዳል። አዎ፣ ትልቅ ተስፋ አለን ወዳጆቼ፣ ትልቅ ተስፋ። እግዚአብሔር የተባረከ ይሁን። ኢየሱስ ያዳነን ኢየሱስ ተመልሶ ይመጣል። እግዚአብሔር አምላክ የተባረከ ይሁን። አዎ፣ ከዚህ የተነሳ ይሄ ተስፋ ወዳጆቼ ሆይ ጸጋ ያለበት ተስፋ ነው። ይሄ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ደግሞ ከማዳን ባሻገር ኃጢአተኝነትን፣ ዓለማዊ ምኞትን ሁሉ ያስክደናል። አዎ፣ ጸጋን መለመን ነው አሁን የሚያስፈልገው ለትውልዱ፣ ለወጣቱ ጸጋን መለመን። ያዳንከኝ በጸጋ ነው፣ የምታኖረኝ በጸጋ ነው። ስለዚህ ጸጋ ይሰጠኝ፣ ዓለማዊ ምኞትን የምክድበት ጸጋ፣ ኃጢአተኝነትን የምንክድበት ጸጋ፣ እንደገናም ደግሞ ያንተን መገለጥ፣ ያንተን የክብር ተስፋ መገለጥ የምጠባበቅበትን ጸጋ ስጠኝ ብለህ ስትለምን ጸጋው ይለቀቅልሃል። እግዚአብሔር የተባረከ። ከዚህ ጸጋ የተነሳ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ ትላለህ? አዎ፣ ጋለሞታዋን ኤልዛቤል ተኳኩላ ስትመጣ ትወረውራለህ እንጂ ተወርውረህ መኝታዋ ላይ አትገኝም። ትወረውራለህ እንደ እዩ። ውሰዱና ጣሏት አለ። እቺ ጋለሞታ የንጉስ ልጅ ናት፣ ወርውሯት አለ። ተኳኩላ የዘንበሪም ልጅ ሰላም ነውን? ምን ሰላም አለ? አንቺና የአባትሽ ቤት ግልሙትና በዝቶ አላት። ሃሌሉያ፣ ሃሌሉያ።
አያችሁ፣ ጸጋ እንዲህ ያደርጋል። እግዚአብሔር አምላክ የተባረከ። ጸጋ ጨካኝ ያደርጋል። በጽድቅ እንድትጨክን፣ እግዚአብሔር የተባረከ፣ ኃጢአትን እምቢ እንድትል፣ ኢየሱስ ክርስቶስ ጌታ፣ ኃጢአተኝነትን እንድትክድ፣ ኃጢአተኝነትን የሚያስክድ ጸጋ ይመጣል። እኛ እኮ ብዙ ነገር ጣዖት ክደን የመጣ ነው። እግዚአብሔር የተባረከ፣ አማልክትን ክደን ወዳጆች ሆይ፣ ብዙ ጉዝጓዝ አማልክቶች ነበሩ። እኛ ልክ እንደ ኑሃሚን፣ እንደ ሩት፣ አዎ፣ አምላክሽ አምላኬ ብላ አማልክቷ እንደካደች፣ ያችኛዋ ኦርፋ ግን እኮ ስማ እኮ ወደ አማልክቶቿ ተመለሰች ይላል። ቀላል አይደል? ከአማልክት ሰፈር እኮ የወጣ ነው በጸጋው። እግዚአብሔር የተባረከ። ያንን እንደ ካድን እዚህ ጋር ደግሞ ዓለማዊና ስጋዊ ምኞትን በዚሁ ጸጋ ትክደዋለህ። እግዚአብሔር የተባረከ። ኢየሱስ በኃይል በውስጥ ስር እየሰደደ ሲመጣ፣ እግዚአብሔር የተባረከ፣ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ስትበረታ ዓለማዊ ምኞትን ኃጢአተኝነትን ትክዳለህ። እግዚአብሔር የተባረከ ይሁን። የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥ እየጠበቅክ በጽድቅና በቅድስና በአሁኑ ዘመን ትኖራለህ ማለት ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም ይባረክ። በአሁኑ ዘመን እንድኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን፣ መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። እግዚአብሔር የተባረከ። ስለኛ ምን ይላል? ነፍሱን ሰጥቷል። ነፍሱን የሰጠ ኢየሱስ ከምን ከምን ሊያድነን ወዳጆች ሆይ? አዎ፣ ሊያነጻን፣ ከአመፅ ሁሉ ሊቤዠን፣ መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ ሊያነጻ ነው። አየህ፣ ነፍሱን የሰጠ አንተን ለማንጻት ነው። ስለዚህ ጸጋው ያስክድሃል። እግዚአብሔር የተባረከ ይሁን ለዘላለም። በእርሱ ይህን ተስፋ የሚያደርግ እርሱ ንጹሕ እንደሆነ ራሱን ያነጻል። አሁን ምንድን ነው ችግሩ መሰላችሁ? ጸጋን ስለማንለምን ነው። ጸጋን ለምኑ ወዳጆች፣ ጸጋው ይችላል። እግዚአብሔር የተባረከ ይሁን። ተጽፏላ። It is already written in the word of God። ስለዚህ read it and pray። እግዚአብሔር የተባረከ። አንብበው፣ እንደገና ደግሞ ጸልይ። ጸጋው ያስክድሃል። እግዚአብሔር የተባረከ። ዮሴፍ በብሉይ ከካደ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ ካለ how comes አንተና እኔ ማንልበት? በጉብዝናው ዘመን፣ በሚፈተንበት ዘመን እየተለመነ ናተኛ እየተባለ እንኳን አይደለም ሊተኛ ከእርሷ ጋር ሊሆን አልሰማትም ይላል። ብዙ ማንሰማቸው ነገሮች አሉ። እግዚአብሔር የተባረከ። አናዳምጥም። እንዲህ አይነት የሚያረክሱና ከመንገድ የሚያስቀሩንን ነገሮች አንሰማም፣ አናዳምጥም። እግዚአብሔር አምላክ የተመሰገነ። ከእርሷ አይደለም አብሮ ሊተኛ፣ ወዳጅ ሆኖ አንድ አካል ሆኖ ማለት እኮ ነው። ሊተኛ ከእርሷ ጋር ይሆን ዘንድ አልሰማ። ቆሻሻ ሐሳብ ነው ሐሳቧ። ስለዚህ አብሮ ሊሆን እንኳን አልሰማም። የግድ የስራ ጉዳይ ሆኖበት ነው እዛ ቤት ያለው እንጂ አብሯት ሊሆን እንኳን አልሰማም። ውስጡ ተጸይፎ ነበረ ማለት ነው። ኃጢአተኝነትን ክዶ ነበረ ማለት ነው። እግዚአብሔር የተባረከ። ይቻላል። ሃሌሉያ። አየህ፣ ጉብዝናህን ለእግዚአብሔር እንደዚህ ነው ማድረግ ያለብህ እንጂ ጎበዝ ነኝ ብለህ ትላንትና ጥሩ እየሰበክ እየዘመርክ በዛሬው ህይወት ደግሞ ጶጢፋራ መኝታ ላይ ከተገኘ ቀጣዩ ህይወት miserable ነው የሚሆነው፣ እነግርሃለሁ። ስለዚህ ጉብዝና ላይ መጠንቀቅ እንዴት መልካም መሰላችሁ። እንዲህ አይነት እንዲህ አሳች ከሆኑ ሰዎች ጉብዝናን መጠበቅ ወዳጆች፣ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? በብሉይ ኪዳን ዘመን ይሄ ሰው ካለ በአዲስ ኪዳንማ እኛ ማንልበት ምን ምክንያት አለ? እኛ የክርስቶስ አካል ነን እኮ። ይህንን አካል ለጋለሞታ ልናደርገው አንችልም። ክርስቶስ እኮ በደሙ ያጸደቀ ብቻ ሳይሆን የአካሉ ብልት አድርጎናል። እግዚአብሔር የተባረከ። አካል ሁሉ በጅማት እየተሳሰረ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ያድጋል ይላል። ክርስቶስ ራሳችን ነው፣ እኛ ደግሞ ብልት ሆነናል። ስለዚህ ለሌላ ልንሆን አንችልም። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ብሎ ይናገራል። እግዚአብሔር አምላክ የተባረከ።
እነዚህ የቃሉ ትዝታዎች ውስጣችን ሊመጡ ይገባል ወዳጆቼ። ቅድስናን እንዲህ አድርገን ፍጹም እናደርጋለን። እግዚአብሔር የተባረከ። ሌላው ቅድስናን ፍጹም የምናደርገው ምንድን ነው? ይሄ ጊዜያዊ ኃጢአት ነው። በመጽሐፍ ቅዱስ ሄደን ስንመለከት የእግዚአብሔር ቃል ምን ይላል መሰላችሁ? እግዚአብሔር አምላክ ስሙ ለዘላለም ይባረክ። ከባድ ነገር እያካፈልኳችሁ እንዳለ ይሰማኛል። አዎ፣ እኔም እየጸለይኩበት ያለ ጉዳይ ነው። በጣም እግዚአብሔር አምላክ የተባረከ ይሁን። አዎ፣ ሌላው ምንድን ነው? ጊዜያዊ ነው። ጊዜያዊ ኃጢአት ነው። ምን ይላል መጽሐፍ ሲናገር ዕብራውያን 11 ቁጥር 25 ጀምሮ ሄዳችሁ ስትመለከቱ ከግብፅ ብዙ ገንዘብ ይልቅ ከክርስቶስ ጋር መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራትን ትኩር ብሎ ተመልክቷልና። ለጊዜው በኃጢአት የሚገኝ ደስታ ነው። ለጊዜው እኮ ነው። ጊዜያዊ ፍትወት እኮ ነው። አምኖን እኮ ትዕማርን ለጊዜው ነበር የወደዳት፣ አስገደዳት ይላል። ካነወራት በኋላ ግን ከወደዳት ይልቅ ጠላት ይላል። አየህ፣ አንዳንድ ነገር ጊዜያዊ እንደሆኑ ሊገባን ይገባል። አሁን ይቺ ሴት እኮ ሰይጣን ነው የላካት። እንደገና ደግሞ ፍቅሯ ጊዜያዊ ሊሆን ይችላል። ባል እያላት ነው በባል ላይ ዮሴፍን የተመኘችው። ዘለቄታዊነት የሌለው ጊዜያዊ የኃጢአትን ደስታ ናፍቃ ስጋዋን ደስ ልታሰኝ በቃ በዚህ ሰው የዚህን ሰው ህይወት መጨረሻ ልታበላሽ። ስለዚህ ልንነቃ ይገባል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መምረጥ። ብዙ ጋባዦቻችን ጤነኞች አይደሉም፣ በሽተኞች ናቸው። አንዳንዱ ይሄን ገንዘብ እሰጥሃለሁ ብሎ ሊጋብዝ ይችላል፣ ገንዘብ እያሳየ። አንዳንዱ ደግሞ ዓለምን እያሳየ ስራን እያሳየ ሊጋብዝ ይችላል። በኃጢአት የሚገኙ ደስታዎች በጣም መጠጥ መለኪያ እያሳየ ብርሌ እያሳየ ምን በቃ ቅመስ እባክህ ለአንድ ጊዜ ምን ችግር አለ፣ በቃ አሁን የደስታ ቀን ነው ምናምን ብሎ ሄደህ እዛ ሰርጉን አከብራለሁ ባልክበት ቦታ ወይ በሆነ ፕሮግራም ላይ ሊጋብዝ ይችላል። በኃጢአት የሚገኝ ደስታ መልኩን እየቀየረ በተለያየ መንገድ ወደ ህይወታችን ይመጣል። ስለዚህ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን የመረጠው ሙሴ ብቻ ሳይሆን አንተም ልትሆን ይገባል። ዮሴፍ ብቻ ሳይሆን አንተም ልትሆን ይገባል። ለጊዜው ነው። እዛ ውስጥ ከገባህና ከጀመርከው በኋላ ጸጸቱን አትችለውም፣ እነግርሃለሁ። በቃ ከዛ በኋላ next time ኡ በጣም አስቸጋሪ ነው የሚሆነው። እግዚአብሔር ወዳየልህ ነገር አትደርስም፣ መንገድ ላይ ትቀራለህ። ለጊዜው በኃጢአት የሚገኝ ደስታ፣ ያንን ደስታ ነው ይቺ ሴት የጋበዘችው እንጂ እውነት ወዳው እኮ እንዳይመስላችሁ ወዳጆቼ። ለጊዜው በኃጢአት የሚገኝ ደስታ አላየችም ባሻገር ያለውን ውርደት። ገና ስጋዊ ናታ፣ ዓለማዊ ናታ። ዮሴፍ ግን አየ። ከዛ መልስ ያለውን ውርደት ስላወቀ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? የራሴ የሆነችው አካል እስክትመጣ ድረስ ፈጽሞ አይደለም ልተኛ ከአንቺ ጋር አልሆንም አላት። ኢየሱስ ጌታ ነው። ስሙ ለዘላለም ለእኛም መጨከን ይሁንልን። ለጊዜው በኃጢአት ከሚገኝ ደስታ መከራ መቀበልን እንምረጥ። ዮሴፍ ማን ነው? ሙሴ ብቻ አይደለም፣ ዮሴፍም እኮ መከራ መቀበልን መርጦ እኮ ነው እስር ቤት የተጋዘው የተጣለው በሚያምነው በጶጢፋራ። ጶጢፋራ መልኩ ተቀይሮ የሚስቱን ስህተት ሳይመለከት፣ ሳያጤን፣ ሳይመረምር ሚስቱ በነገረችው ስትራቴጂ በነገረችው ዘዴ ይሄንን ሰው ወስዶ እስር ቤት ጣለው። አዎ፣ እስር ቤት እንደሚወድቅ ሁሉ ያውቃል። በዚህ ውሳኔ ዋጋ መክፈል ካለብኝ እከፍላለሁ አለ። ኢየሱስ ጌታ ነው። ይሻለናል። ሃሌሉያ። ዋጋ ከፍለን እስር ቤት ተጥለን ጌታ ቢያነሳን ይሻላል። በዝሙት ከምንወድቅ፣ በመጠጥ ከምንወድቅ፣ በስካር ከምንወድቅ፣ በገንዘብ ፍቅር ከምንወድቅ፣ ወዳጆቼ ሆይ እስር ቤት ብትወድቅ ይሻላል። ኢየሱስ ጌታ ነው። ያወጣሃል እግዚአብሔር ከእስር፣ ሞገስ ይሰጥሃል። ለጊዜው በኃጢአት የሚገኝ ደስታ እንዴት ጸጸቱ ኃይለኛ ነው ወዳጅ። በቃ መንገድህን ረጅም ያደርገዋል። ንስሐ እንኳ ብትገባ በጣም ከባድ። ሰው የዘራውን ያንኑ ያጭዳል። እግዚአብሔር ይምራል። ልክ ነው። ተፈትነህ ነውና የወደቅከው። ዳዊትን እኮ ይቅር ብሎታል፣ ምሮታል። ከቤርሳብ ከማን ነው ከአቢጊያ ጋር ባደረገው ነገር ኦርዮንን እስከ ማስገደል ደርሶ። ዝሙት እኮ ክፉ እኮ ነው ታውቃላችሁ። ነፍሰ ገዳይ ያደርግሃል። አዎ፣ ስለዚያች ሴት ብለህ ትገላለህ ያንን ሰው። ሌላ ነገር ውስጥ ተጨማማሪ ኃጢአቶች ውስጥ ይከታል። ከባድ ነው፣ ከባድ ነው ወዳጆች። ለጊዜው በኃጢአት የሚገኝ ደስታ ነው። አሁን ላይታይ ይችላል ያ ደስታ። በዛ ደስታ ውስጥ፣ ጊዜያዊ ደስታ ውስጥ ስትገባ ላይታይ ይችላል። ከዛ መልስ ግን ፍጥጥ አድርጎ ሰይጣን ከማስረጃ ጋር ነው የሚከስህ። ከማስረጃ ጋር በቃ ሰይጣን እኮ አይከስህም። ይገፋፋ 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 ይገፋፋና እዛ ላይ ወስዶ ከጣደ በኋላ የሚያመጣብህን ማስረጃ ሰነድ አትችለው። እውነት ነው፣ ጌታ ኢየሱስ ምሕረቱ ብዙ ስለሆነ ይደመስሰዋል። ነገር ግን የምትከፍለው ዋጋ አለ። ሳይቀጣ አይቀርም ይላል። ከሴት ጋር ባልተገባ ሁኔታ የተኛ ሰው ሳይቀጣ አይቀርም ብሎ ይናገራል። መቀጣት አይቀርም። ዳዊት እኮ ተቀጧል። የተወለደ ልጅ ይሞታል ካለ በአዲስ ኪዳን ደግሞ ምን ሊፈጠር እንደሚችል አስብ። ለጊዜው በኃጢአት ከሚገኝ ደስታ ከእግዚአብሔር ሕዝብ ጋር መከራ የምንቀበለው ስለ ወንጌል ብቻ አይደለም። በዚህም ጉዳይ መከራ እንቀበላለን። ለዚህ ነው ወደ ሴት ያየ የተመለከተ በልቡ አመነዘረ ይላል። ስለዚህ መከራ መቀበልን ዮሴፍ ማን ነው ሙሴ ብቻ አይደለም መከራ መቀበልን መርጦ ከእግዚአብሔር ሕዝብ ጋር መከራ የተቀበለው። ዮሴፍም እኮ መከራ ተቀበለ። እስር ቤት እኮ ትልቅ መከራ ነው። እግሮቹ በእግር ብረት ደከሙ ብሎ ይናገራል። እግዚአብሔር ቃል እስኪመጣ ድረስ ፈተነው ይላል። ነገር ግን የእግዚአብሔር ኃይል ከእርሱ ጋር ነበር። የሚገርማችሁ አዎ፣ ጶጢፋራ ቤት ከእርሱ ጋር ያለ እግዚአብሔር እስር ቤት አብሮ ወርዷል። እግዚአብሔር የተባረከ ይሁን። እስረኛ ሆኖ ሞገስ ያገኘ ሰው፣ ታፔላ ተለጥፎት ዘማዊ፣ እንደውም የትልቁን ጶጢፋራ ባለስልጣን ሚስት የደፈረ ነው ተብሎ፣ ነገር ግን የእግዚአብሔር ሞገስ ከለለው፣ የእግዚአብሔር ጸጋ ከለለው። እግዚአብሔር የተባረከ፣ ጸጋው ከለለው፣ ሞገሱ አለቃ አደረገው። እንዴት ዘማዊ ተብሎ የወረደ እስር ቤት አለቃ ይሆናል? የቤቱ አለቃ፣ ህልም ፈቺ። እግዚአብሔር የተባረከ። አየህ፣ ጸጋው ይሰራበት ነበር። እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። አዎ፣ እና ጸጋን መለመን እንዴት ትልቅ ነገር መሰላችሁ። እግዚአብሔር አምላክ የተባረከ። ዮሴፍ ያሳለፈበት የጉብዝና ዘመን ይህን ይመስላል። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ በማለቱ መከራ ይቀበል እንጂ ጸጋ አብሮታል። ጸጋ እንዴ እስር ቤት አይደለም የሌሎችን እንቆቅልሽ ልትፈታ እኮ አንተ በእንቆቅልሽ ውስጥ ነህ። አይተነዋል። በተወሰነ percent እስር ቤት ከባድ ነው። አንተ በእንቆቅልሽ ውስጥ ነህ። ነገር ግን እግዚአብሔር አብሮት ስለወረደ የሰዎችን እንቆቅልሽ ይፈታል። እሱ በእግር ብረት እየደከመ የሌሎችን ብዙ፣ እኛ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን አለ። የሌለን ስንመስል ሁሉ አለን አለ ጳውሎስ። እግዚአብሔር የተባረከ። አንዳንድ ጊዜ እኮ እኛ ድሆች ሆነን ብዙዎችን ባለጠጋ እናደርጋለን። እኛ የሌለን ሆነን ሁሉ ግን አለን። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። እና የዮሴፍን ህይወት በዚህ መልኩ ነው የምታዩት። እዛ ጶጢፋራ ቤት ራሱ ጶጢፋራን ባለጸጋ ያደረገ ነው። እርሱ ድሃ መስሎ ጶጢፋራን ባለጸጋ፣ እዛ ጋር ደግሞ እስረኛ ሆኖ የሌሎች በረከት የሆነ። የሌለን ስንመስል ሁሉ አለን። ድሆች ስንመስል፣ እንደውም ላንብብላችሁ። እግዚአብሔር የተባረከ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 7 ላይ ነው። ግብዝነት በሌለው ፍቅር በእውነት ቃል በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችን እናማጥናለን እያለ ይናገራል። አንብቡት፣ time ስለማይኖር ሁሉንም እንዳላነብ ብዬ ነው። እናንተ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 1 ጀምሮ እስከ 10 ያለውን ማንበብ ትችላላችሁ። በሁሉ ራሳችንን ምን እናደርጋለን? እናማጥናለን። ዮሴፍ አማጣኝ ነው የሆነው። አዎ፣ የውርደት ነገር እንደሚገጥመው፣ እሱ ኃጢአት በሰራው ሳይሆን የተዋረደው ኃጢአትን እምቢ በማለቱ የውርደት ነገር እንደሚገጥመው በጣም በቃ well prepare ሆኗል። እግዚአብሔር የተባረከ ይሁን። ራሱን ያማጠነ ነው። አዎ፣ ከፍታም እንዳለ ዝቅታ አለ እኮ ወዳጆቼ። መታመን እንዳለ ሁሉ መዋረድም አለ። ዮሴፍ የገጠመው ይሄን ታምኖ ነበር። ከሚበላው ከሚጠጣው ውጪ የሚያውቀው ነገር የለም። ጶጢፋራ አምኖት ነበር። እዚህ ጋር ደግሞ ወደ መዋረድ አመጣው። አንተ ዘማዊ ብሎ። መታመን እንዳለ ሁሉ መዋረድ አለ። መክበር እንዳለ ሁሉ የተለያየ፣ ከአንተ አይምጣ መዋረዱ፣ በአንተ ድካም አይሁን እንጂ። አዎ፣ ዛሬ ከብረህ ከሆነ ነገ በጌታ ጉዳይ ብትዋረድ በከበርክበት ቦታ ያከበረ ጌታ በተዋረድክበት ሰፈር መጥቶ ደግሞ ያከብርሃል። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ አማጥን። ሁልጊዜ ክርስትና አልጋ ላልጋ አይደለም። አገልግሎት አልጋ ላልጋ አይደለም። ወዳጄ፣ ዛሬ ያጨበጨበ ሁሉ ነገ እኮ ይሁዳ ነህ ብሎ ሊጥል ይችላል። ዛሬ መድረኩን በእልልታ ያቀለጠ ህዝብ ነገ ዓይንህን ላፈር ብሎ ሊወረውር ይችላል። እግዚአብሔር ግን ከዮሴፍ ጋር ያለ እግዚአብሔር ከአንተ ጋር ይሆናል። ኢየሱስ ጌታ። ስለዚህ ማማጠን ዋና ነገር ነው ወዳጆቼ። በቲፎዞ አለመኖር። አንዳንድ አገልጋዮች ሞኞች ናቸው። በቲፎዞ ይኖራል፣ በህዝብ ጭብጨባ። ይኸው ትዋረዳለህ፣ እነግርሃለሁ። እግዚአብሔር ታምነህ ብትኖር ይሻላል። ተማጥነህ አማጥነህ ራስህን። ክብር እንደመጣልኝ ሁሉ በነገው ህይወት ደግሞ ውርደት ሊከተለኝ ይችላል። ሰዎች ዛሬ እልል እንዳሉልኝ ነገ ሊያዋርዱኝ ቢችሉ እግዚአብሔር ከኔ ጋር ያለ እግዚአብሔር ይረዳኛል ካልክ ግን፣ አዎ፣ እዛ ጋር የረዳ እግዚአብሔር እዚህም ጋ በውርደት ሰፈር በተጣልክበት ቦታ እግዚአብሔር አምላክ አንተን ይረዳል። ማማጠን፣ ዮሴፍ ያማጠነ ነበረ። ስለዚህ ምን ይላል ጳውሎስ ሲናገር? እግዚአብሔር የተመሰገነ ይሁን። አዎ፣ አሳቾች ስንባል አለ እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘውትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው አለ። አንዳች የሌለን ስንሆን ሁሉ የኛ ነው። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘውትር ደስ ይለናል። በዮሴፍ ህይወት ውስጥ የታየው ይሄ ነው። በጶጢፋራ ቤት በሉት በእስር ቤት ድሆች ድሃ ሆኖ ብዙዎችን ባለጠጋ ያደረገ፣ የተቀጣ የሚመስል ነገር ግን ያልተገደለ፣ ሐዘንተኛ የሚመስል ነገር ግን ዘወትር ደስ የሚለው፣ በሙሴም ደግሞ እንደዚሁ። አዎ፣ እግዚአብሔር አምላክ የተባረከ። ለምን? እግዚአብሔር አብሮት ስላለ። እኔ የምመርጠው ይሄንን፣ የህዝብን ጭብጨባ አልመርጥም። እባክህ፣ የእኛ ህዝብ የለመደው ጭብጨባና እልልታ ነው። ጭብጨባ እልልታ፣ ለእግዚአብሔር ክብር አጨብጭብ እልል በል። እንደውም ባጨበጨበልኝ ጊዜ ነው እኔ የምፈራው። አዎ፣ ከሰማይ እግዚአብሔር ያጨብጭብልህ ወዳጄ። ለዮሴፍ ከሰማይ ነው እግዚአብሔር ያጨበጨበለት። ያጨበጨበው ጶጢፋራ እንኳን ከዮሴፍ ጋር አብሮ አልቆየም። ወዲያው ተቀየረ። ሚስቴን የደፈርክ ብሎ አመኔታውን ለወጠና ይሄ ባለጌ አመንዝራ ብሎ ዮሴፍን ጣለው። አየህ፣ ይሄ ሁሉ የተከፈለው ዋጋ በጉብዝና ዘመን፣ በጉልምስና ዘመን የተከፈለ ዋጋ ነው። እግዚአብሔር የተባረከ ይሁን። አዎ፣ እግዚአብሔር ዮሴፍን ይጠቀምበት ነበረ። ጶጢፋራ ቤት እንደተጠቀመበት እስር ቤትም ይጠቀምበት። እውነት ነው፣ እግሮቹ በእግር ብረት ደክመዋል። አዎ፣ የተስፋው ቃል እስኪመጣለት ድረስ የተናገረው ቃል፣ የተስፋ ቃል አያችሁ ይቀድሳል። አዎ፣ ልትደክም ትችላለህ፣ እግሮች ልትታክት ትችላለህ። ነገር ግን የተናገረው የተስፋ ቃል ሲመጣ ግን ወደ ከፍታ ትወጣለህ። እግዚአብሔር አምላክ የተባረከ ይሁን።